አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ዛሬ የዓመቱ የ2014 ዓ.ም. 361ኛ ቀን ነው። ዓመቱ ሊያበቃ፣ ዘመኑ ሊካተት፣ አሮጌ ሆኖ ሊያልፍና አምና የሚለውን ካባ ለመደረብ 4 ቀናት ቀርቶታል። ጳጉሜን ከነሐሴ ወር መጨረሻ አዲስ ዓመት ከጀመረበት መስከረም አስቀድመው የሚገኙ ዕለታትን የያዘች ናት። ጳጉሜን ቃሉ ሄፓጎሜኔ ከሚለው የግሪክ ቃል የተገኘና ተጨማሪ የሚል ፍች አለው። ትርፍ የሚል ትርጉምም የሚሰጠው ጊዜ አለ። እያንዳንዳቸው እኩል 30 ቀን ያላቸው ከመስከረም እስከ ነሐሴ ያሉት 12 ወሮች 360 ቀኖችን ይይዛሉ። ይሁን እንጂ ዓመቱን ሙሉ የሚያደርጉት የመጨረሻዎቹ 5 ቀናት ወይም በ4 ዓመት 6 የሚሆኑት የጳጉሜን ቀናት ናቸው። ንዑስ ወሩ ተጨማሪ የሚል ትርጉም ያገኘው በ12 ወራት ላይ የሚጨመር ስለሆነ ሲሆን፣ በሌላ በኩልም ከወሮች ዑደት ተርፎ ስለተገኘም ትርፍ ይባላል። ቀደምት የኢትዮጵያ ሊቃውንት ጳጉሜን እንደ ዓመት ማጠቃለያ፣ እንደ ዘመን መፈጸሚያ አድርገው የሚያስቡበት ልዩ መንገድ አላቸው። ጳጉሜን የመጨረሻ አትምሰልህ የመጀመሪያ እንጂ ይሉታል። የዘንድሮው የ2014 የ12 ወሮች 360 ቀኖች ትናንት ሰኞ አብቅተዋል። 360 ዲግሪ ይሞላሉ። ዘንድሮ የነበሩት የ12 ወሮች 360 ቀኖች አብቅተው የከርሞው የ2015 ዓ.ም. 360 ቀኖች ከመጀመሪያቸው በፊት በመሃል የሚገኙት አምስቱ የጳጉሜን ቀኖች እንደ ዘመን መነሻ እንጂ እንደ መካተቻ አለመያዙን መርጠውታል። በሥነ ፍጥረት ታሪክ የዓለሙ አውራ ሰው ወይም አዳም ከተፈጠረበት ስድስተኛ ቀን በፊት ያሉትን የዓለም ፍጥረታት መነሻ ከሆኑት 5 ቀናት ከእሁድ እስከ ሐሙስ ጋርም ያመሳስሉታል። በኢትዮጵያ ቤተ ክርስቲያን ለጳጉሜን ራሱን የቻለ መንፈሳዊ ትምህርትና መልእክትም አለው። ስለ ዳግም ምጽአት ይወሳበታል። ምዕመናን ከአምላካቸው ጋር በጾምና በጸሎትም ይገናኙበታል። ጳጉሜን እንደ አሮጌ ዓመት መዝጊያና የአዲስ ዓመት መጀመሪያ አድርጎ በማሰብም ሰዎች ራሳቸውን የሚገመግሙበትና ለመጪው አዲስ ዓመት ደግሞ ከፈጣሪ ምሕረቱን ረድኤቱን እንዲያበዛላቸው እየለመኑ ለበለጠ ሥራ ራሳቸውን የሚያዘጋጁበት ጊዜ ነው። በጳጉሜን ወፍ ከመጮኋና ውሃን ከመቅሰሟ በፊት የጳጉሜን ውሃ ይቀስሙታል፣ ይታጠቡታል። በጳጉሜን የማይታጠብ የለም ማለት ይቻላል። በተለይ ጳጉሜን 3 ቀን ዝናብ ተናፋቂ ናት። የሰማይ ደጃፍ ይከፈትባታል ተብሎ ይታመንባታል። በሌላ በኩል የዘመናት የኢትዮጵያ ቱሪዝም ማስታወቂያ 13 የፀሐይ ወራት የሚለው መሪ ሐሳብ የፈለቀባት ጳጉሜን የብዙሃኑን ቀልብ በመያዝ ትታወቃለች። በተለይ ገበሬው ለጳጉሜን ዝናብ ልዩ ስሜትና አስተያየት እንዳለው የባህል አጥኚው ካሳይ ገብረ እግዚአብሔር በአንድ ድርሳናቸው በጳጉሜን ዝናብ ከዘነበ በቀጣዩ ዓመት አዝመራው መልካም ይሆናል ተብሎ ይታመናል በማለት አስፍረዋል። ብሂሉንም አኑረውታል። ጳጉሜን ሲወልስ ጎታህን አብስ፣ ጳጉሜን ሲወልስ በጳጉሜን ዝናብ ከዘነበ ለማለት ነው። በመሆኑም በጳጉሜን ዝናብ ከዘነበ አዝመራው በደንብ ስለሚያፈራ እህል የምታስቀምጥበትን ጎተራ በሚገባ አዘጋጅተህ ለቅልቀህ አሰናዳ ለማለት ነው ይሉታል። በኢትዮጵያ ባሕረ ሐሳብ የወቅት አከፋፈል መሠረት በክረምት ወይም ከሰኔ 26 እስከ መስከረም 25 ውስጥ 7 ንዑሳን ክፍሎች አሉ። ወደ አዲስ ዓመት መሸጋገሪያ ላይ ያሉት የመጨረሻዎቹ 8 ቀናት ከነሐሴ 28 እስከ ጳጉሜ 5 መጠሪያቸው ጎህ፣ ነግህ፣ ጽባህ፣ ብርሃን ነው። የአዲስ ዘመን ወጋገን ጥዋት፣ ንጋት፣ ብርሃን ሊመጣ ነው የሚል ፍች አላቸው። የክረምቱ ጊዜ ለማለቅ መቃረቡንም ያሳያሉ። የአዲስ ዓመት ዋዜማዋ ጳጉሜ 5 በተለይ ልደት የሚል መጠሪያ የተሰጣት በሚቀጥለው ዓመት ከሚከበረው የኢየሱስ ክርስቶስ ልደት ቀን ጋር ተመሳሳይ ስለሆነች ነው። ምንጊዜም ጳጉሜን 5 የሚውልበት ዕለት መጪውን ገና ያመለክታልና ሲል ሄኖክ አርዕድ የጻፈውን ጽሑፍ መጠነኛ ማስተካከያ አድርገን እንዲህ አቀረብነው። ጳጉሜ አምስቷ ቀን የ13 ወር ጸጋዋ እንዲህ አንድ ብለን ጀመርናት። ለመስከረም መዳረሻ ትሆነን ዘንድ በጎ ነገር እየሠራን መልካም ነገር እየፈጸምን ጳጉሜን ተሞሽራ እንድትወጣ እናድርጋት። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ መረጃዎችን ማቅረባችንን እንቀጥላለን። ለወዳጅነታችን ይኸው ጳጉሜን መስለን እኛም ተሞሽረን አለን እያልን ነው። ስለ አብሮነታችሁ እናመሰግናለን። ይኸው ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።